ሰላም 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 ለእናንተ የሆኑ ውድ ኢትዮጵያውያን የሀገሬ ልጆች እንዴት ናችሁ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። ሁሌ እንደምለው ይህ በጊዜ YouTube channel ነው። ለበጊዜ YouTube channel አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ የሆናችሁ ከልብ አመሰግናለሁ። Like፣ share እንዲሁም ሀሳብ አስተያየታችሁን በ comment በመግለጽ አብራችሁ ወደፊት። ዛሬ በአዲስ ቪዲዮ መጥቻለሁ። የ cream caramel አሰራር። Cream caramel ኦች ብዙ አይነት እንትን አላቸው፣ ብዙ አይነት ናቸው እና ለምሳሌ አንደኛው ይሄ ሲሆን የኔ ሰዎች በጣም የሚወዱት ይሄንን ነው ማለት ነው። ሁለተኛ ይሄን አለ። ይሄ ብዙም አይመቻቸውም፣ ምርጫቸውም አይደለም እና ሌላ አይነት ሌላ አይነትም ሊኖር ይችላል። ከአብሮት የሚመጣ ሰርታችሁ ከጨረሳችሁ በኋላ ከባዶ ሳህን ላይ የሚሆን ይሄ አለ። ይሄ አሁን ለምሳሌ የዚህ ነው ማለት ነው። እንትኑ ራሱ ይለያያል፣ አብሮት የሚመጣው ይለያያል። ይሄ ደግሞ ቀጠን ያለ ነው እንደምታዩት የዚህኛው ነው ማለት ነው። እና ይሄኛው ብዙም አይመቻቸውም። ስለዚህ ለ cream caramel አዘገጃጀት የሚያስፈልጉን ወተት እና ውሃ። ወተት fresh ኡን ማድረግ ትችላላችሁ። Fresh ኡ የሌላችሁ ደግሞ powder ኡን መጠቀም ትችላላችሁ። ቀጥታ ወደ አሰራሩ። አሁን ቀጥታ ወደ አሰራሩ ነው የምወስዳችሁ። እዚህ ጋር powder ኡ ዱቄት አለኝ፣ fresh ወተት እኔ ስለሌለኝ። ለምሳሌ አሁን እኔ የምሰራ ይሄን ሁለት ነው። ለሁለቱ አራት ብርጭቆ ውሃ ነው የምጠቀም። ይሄ ብርጭቆ ከሆነ አራት ብርጭቆ ነው የምጠቀምለት ማለት ነው። ይሄኛው ግን ከዚህኛው ስለሚተልቅ ለሁለቱ ሶስት ብርጭቆ ነው የምጠቀምለት እና የምትጠቀሙት ውሃ እንደ ብርጭቆ መጠን ይለያያል ማለት ነው። እዚህ ጋር የዱቄቱ ወተት አለኝ። ስለዚህ የሞቀ ውሃ ነው የምጠቀም እኔ አብዛኛውን ጊዜ ተሎ እንዲጨርስ እኔ በዚህ ለክቼ አራት አድርጌ አሙቄዋለሁ ውሃውን። ከዛም እዚህ ጋር ድስት አለኝ ለመስሪያ የሚሆን ማለት ነው። ወተቱን እጨምርና ከዛ የፈላውን ውሃ እጨምራለሁ። አይጓጉልም። የፈላ ውሃ ስላረኩበት ወተቱ የሚጓጉል ነገር አይደለም። ካማሰልነው በኋላ በአንድ እጄ ስልኩን ይዤ በአንድ እጄ ነው የምቀርጽላችሁ እና ለዛ ነው። ውሃው ሙቅ ነው። ካማሰልነው በኋላ እንጥደዋለን እሳት ላይ። እሳት ላይ ከጣድን በኋላ እስከሚፈላ እናማስለዋለን። በደንብ እያረግን እያማሰልን ወተታችን እስከሚፈላ ያለውን የክሬም ካራሜሉ ከሰሃኑ በታች የሚደረገውን እየለካን ማድረግ ዝም ብለን በግምት ማለት ነው የሚበቃውን ያክል። ምክንያቱም በኋላ ከሰሃኑ ላይ ሲገለበጥ cream caramel በሰሃን ነው የሚገለበጥ እና የታቹ በበላይ የበላዩ ደግሞ በታች ነው የሚሆን። ስለዚህ ዛኔ በቃ ምንም አያስቸግርም። ሳህኑን የሚይዘው ነገር የለም። ጣዕሙም ቆንጆ ይሆናል። ምክንያቱም ይሄ አብሮት የሚመጣው በጣም ጣፋጭ ነገር ነው፣ የሚጣፍጥ ነው። የሆነ እንደ ማር ነው የሚመስል ጣዕሙ ራሱ ማለት ነው። ስለዚህ ከሁሉም ሳህን ላይ ከእያንዳንዱ ክርቶን አንዳንድ ይመጣል። ለክተን የሚበቃንን ያክል እያደረግን በዛ አነሰ ምንም ችግር የለውም። የሚጣፍጥ ነገር ስለሆነ ብዙም እንትን የሚል አይደለም። ስለዚህ እንጨምርና እኔ ያልተመቸኝ በአንድ እጄ ስልክ ስለያዝኩ ነው። እንደዚህ አድርገን ከሁሉም ሳህን ላይ ያለውን እንጨምርበታለን። አረቦች ይወዱታል እንደዚህ አይነት cream caramel jelly ምናምን መብላት ምናምን ይወዳሉ። ምግብ ከተመገቡ በኋላ ምናምን ቀለል ያለ ነገር እንደዚህ ደስ ይላቸዋል። መሀለብያ ነገር ምናምን አብሶ ረመዳን ከሆነ በጣም ነው የሚፈልጉ። እኛ ግን አሁንም በቃ እንዲቆም አልፈለጉም። ከዛም በኋላ ወተታችን እያየን ወተታችን ሲፈላልን፣ ምክንያቱም ይሄን በአንድ እጄ ኋላ ስለማይመች ብዬ ከፍቼዋለሁ። የክሬም ካራሜሉ ነው። የክሬም ካራሜሉን እንጨምረው እና እናፈለዋለን አብረን ማለት ነው። አንዳንድ ቤት እንደዚህ በጣም ጣፋጭ ነገር የሚወዱ እንትን ይጨምሩበታል፣ ስኳር ምናምን ያደርጋሉ። ግን ክሬም ካራሜል ስኳር አያስፈልገውም፣ ምንም ስኳር አያስፈልገውም። እናም ወተታችን እንዲህ እየጠበቅን ይፈላል ማለት ነው። አሁን ወተቱ እየፈላ ስለሆነ ያለውን ክሬም ካራሜሉን እንጨምረዋለን ማለት ነው። ከዛ ከጨመርን በኋላ እያማሰልነው ትንሽ እስከሚፈላ መጠበቅ አለብን። በነገራችን ላይ ክሬም ካራሜሉ እንደ ቢጫ ነው የሚሆን። አሁን ካሜራው ላይ ነው እንጂ ቢጫ ነው የሚሆን። ከለሩ ይቀይራል። እንደዚህ ነጭ አይሆንም። ወተቱ ነው ነጭ የሚሆን። ከዛ ክሬም ካራሜሉ ሲጨመር ቢጫ ነው የሚሆን። ከቻልኩ በፎቶ አስቀምጥላችኋለሁ። ቪዲዮ ላይ ግን ነጭ ሆኗል። ከዛ እስከሚፈላ እንደዚህ እያማሰልን እንቆያለን። ከፈላልን በኋላ በእቃችን አድርገን ለ30 ደቂቃ የሚሆን ከፍሪጁ እናስቀምጠዋለን። ከዛ ከፍሪጅ አወጥተን መጠቀም እንችላለን። ቀላል አሰራር ነው፣ በቀላሉ ማለት ነው። እንዲህ እየፈላ አሁን እየፈላ ነው። እየፈላ ነው። ስለዚህ አውጥተን ሳህናችንን ማድረግ ሰዓት እየደረሰ ነው ማለት ነው። ብዙም እንዲህ አንተክትኩኝ ምናምን አይልም። ሲፈላ ይኮርፋን ራሱ በቃ የሆነ ኩርፍርፍርፍ ይላል። እንዲህ ማለት ነው። በቃ አሁን ስላወጣሁት በጭልፋችን እየጨለፍን የሚበቃችሁን ያክል በሳህን ውስጥ ማድረግ፣ ሁሉንም ማድረግ። እንዲህ እያደረግን እንጨምረዋለን። እንግዲህ እንደምታዩት ከሳህኑ ሁሉንም አድርጌ ጨርሻለሁ። ከፍሪጁ አስገብቼ አንድ 30 ደቂቃ አቆይቼ ሲጨርስ በመጨረሻ እንዴት እንደሚሆን አሳያችኋለሁ። አብራችሁን ቆዩ። ክሬማችን እንዲህ ደርሷል። ከዛም በኋላ ወደ ሳህናችን እንገለብጠዋለን። እንገልብጥና እንየው እስኪ እንዴት እና በመጨረሻም ክሬማችን ከሰሃኑ ሲገለበጥ ይሄን ይመስላል። ከዛ በማንኪያችን መብላት ብቻ ነው የሚጠበቅብን።
ስለተከታተላችሁኝ ከልብ አመሰግናለሁ። መልካም ጊዜ ይሆንላችሁ።